ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ የምንወዳችሁና የምናከብራችሁ ውድ የሣድስ ቤተሰቦች እንደምን ቆያችሁ? ያለነው በሣድስ ሬዲዮ የዩቲዩብ ቻናላችን ላይ ነው። ሣድስ በጠቅላላ እውቀት፣ በስነ ምግባር እንዲሁም መንፈሳዊነት ላይ የሚያተኩር መንፈሳዊ ሳይንሳዊ የሆነ የሚዲያ ዝግጅት ነው። ዛሬም እንደተለመደው ለእናንተ ይጠቅማል ብለን ያዘጋጀነው መረጃ ይዘን መጥተናል። አብዬ።
እውነት ነው። ቤተሰቦቻችን እርግጠኛ ነኝ ከዚህ መረጃ በጣም ይጠቀማሉ። ያለነው በአዲስ ዘመን ከለወጥን ጊዜ በኋላ ያለው ጊዜ ላይ ነው ያለነው። በዚህ ውስጥ ሁሉ ካሉት እውነታዎችና እኛ ከምንጠቀማቸው ነገሮች መካከል መሰረት አድርገን በጣም የተገረምንባቸው ነገሮች ናቸውና already ዛሬ ጠጅ ሳር ላይ መሰረት አድርገን ቆንጆ ቆይታ እናደርጋለን።
በጣም የሚገርም ነገር ነው። ስለ ጠጅ ሳር ብዙ ያልሰማናቸው እኔም ደግሞ በጣም የተደነቅኩባቸው ጉዳዮች አሉ። ጠጅ ሳር ለሻይ ቅጠልነት ይጠቅማል የሚባል ነገር አለ።
እውነት ለመናገር እኔ ህንድ ሀገር ነው የማውቀው ይሄንን፣ ኢትዮጵያ ውስጥ አላውቅም። እኔ እንጃ አሁንም በሣድስ ቤተሰቦቻችን ይሄን ሊነግሩን ይችላሉ። ኢትዮጵያ ውስጥ ብዙ የሻይ ቅጠልን ማን ነው የጠጅ ሳርን ለሻይነት የሚጠቀም ሰው ብዙ ሰው የለም። ነገር ግን አሁን አሁን እየተለመደ ከመጣ አላቅም፣ comment ያደርጉና ቤተሰቦቻችን። ግን በህንድ ሀገር በጣም የታወቀ ነው። By the way ይሄ ጠጅ ሳር በ nature ኡ ራሱ ህንድም ኢትዮጵያም አካባቢ የሚበቅል ነው። እሱም ወደ በኋላ ማየት እንችላለን። ጠጅ ሳር በሻይ ደረጃ ማለትም ደርቆም ሊሆን ይችላል፣ በእርጥብነቱ በሻይ ደረጃ ከነግንዱ ጥቅም ላይ ሆኖ ግንዱም ጭምር ይጠቀሙታል እና ያን አርጎ ጥቅም ላይ እንዲውል ማድረግ የሚያመጣው ጠቀሜታ እጅግ በጣም የሚገራርም፣ ለጤና የሚገርም ግብአት የሰጠ፣ በተለይ አሁን ካለው አጠቃላይ የሰው ልጅ የህይወት ዑደት በጣም ስቃዮች ብዙ የበዙበት ጊዜ ነው። ይሄን ለማሳጠር እንደዚህ አይነት ለምሳሌ እንደ ስኳር፣ ደም ግፊት፣ ሌሎቹ ነገሮች ስታያቸው ከልብ ችግር ጋር የተያያዙ፣ የልብ ህመም ጨምሮ ማለት ነው፣ የልብ ችግር፣ cardiovascular በሆኑ ችግሮች ላይ፣ እንደገና ደግሞ ከሆድ ዕቃ ጋር የተያያዙ፣ ከምግብ መፈጨት ጋር የተያያዙ በጣም በርካታ ነገሮች አሉት እና ያንን ነገር ለማቅለል በጣም የሚገርም ጠቀሜታ ይዞ የመጣ ተክል ነው። እስቲ እንሂድበት።
እሺ አብዬ፣ ጠጅ ሳር ምንድን ነው? ይሄ ሎሚ ሎሚ የሚል ሽታ አለው የሚባላል። እሱ ነገር እንዴት ታየዋለህ? ምንድን ነው የሚባለው?
አታውቂውም? ጠጅ ሳርን?
ጠጅ ሳርን አውቀዋለሁ፣ ግን ሎሚ ሎሚ የሚል ሽታ አለው።
አለው አይደል? በተለይ እጅሽ ላይ ፈትገሹ በጣም ስታሽውና ስታሸቹ ጠጅ ሳር ነው።
ብዙ ጊዜ እንደውም እኛ ትኩረት የምንሰጠው ለመጎዝጎዝ ምናምን ሰዎች ሊያጨሱታል ነበር የነበረኝ እኔ መጀመሪያ።
ልክ ነው። የመጀመሪያ ነገር ልክ ነው። ሎሚ ሎሚ የሚል ሽታ አለው። የተለያዩ መዛግብቶች በዚህ ዙሪያ ላይ ዋቢ አድርገን ከስር በደንብ ማስቀመጥ እንችላለን ቪዲዮ ላይ። እነዚህ አጠቃላይ ነገሮች እንደሚሉት ሎሚ በተፈጥሮ ያለው ይዘት አለ። Already በሎሚ ውስጥ 5% ያክል citral የሚባል ንጥረ ነገር አለ። ሎሚ ሎሚ እንዲሸት የሚያደርግ ንጥረ ነገር ነው። በነገሮች ላይ ያ ንጥረ ነገር በሎሚ ውስጥ 5%፣ እንደገና ሌሎች ተጨማሪ ደግሞ nature ኦች አሉት። ሎሚ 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 እንዲሆን የሚያደርግ ነገሮች፣ እንዲ acidic የሆኑ ነገሮች ባህሪያቶች እንዲያመጡ የሚያደርግ የ oily አይተሽ እንደሆነ ቅባታማ ነው። እሱ አይነት ቅባታማ ባህሪ አሁንም በዚሁ በጠጅ ሳር ውስጥ አለ። አናቀውም፣ አላየነውም እንጂ በጠጅ ሳር ውስጥም ያ ቅባታማ ተፈጥሮ አለ። ይሄ citral የሚባለው በሎሚ ውስጥ ያለው ሎሚ ውስጥ 5% ነው ብዬሻለሁ። በጠጅ ሳር ውስጥ ግን በጣም በሚገርም ሁኔታ ሳይንስ በጣም በዚህ ጥናት ያደረጉት ባለሙያዎች በደንብ ተንትነው አስቀምጠውታል። ከ70 እስከ 80% በጠጅ ሳር ውስጥ ያለው nature citral ነው። ይሄ citral ያውም ከሎሚ በተሻለ መጠን የ citral መጠን በውስጡ አለ። ይህም በማድረጉ የተነሳና ጠጅ ሳር በተፈጥሮ የያዛቸው ሌሎቹ ግብአቶቹ በጠቅላላ የሚገርም ቃና፣ እንደገና ደግሞ ጤናንም ጠብቆ በሎሚ ውስጥ ያለውን ጠቀሜታ ሁሉ በአንቺ ውስጥ እንድታገኝ የሚያስችል nature በውስጡ አለው ማለት ነው። ለዛ ነው ስለዚህ ስታሸችው ሎሚ ሎሚ የሚለው።
ትኩረት ሰጥተነው አናውቅም። እንጎዘጉዛለን ወይም ደግሞ ቤት ውስጥ እናጨሳለን። ቡና ስር ከመጎዝጎዝ በተጨማሪ እንደዚህ አይነት ጥቅም ራሱ እንዳለው ማወቅ በጣም ትልቅ ነገር ነው። ሌላ ደግሞ ምን አነበብኩ መሰለህ አብዬ፣ ከፍተኛ antioxidant ያለው ነው ይባላል። ይሄ ራሱ ምን ማለት ነው?
Antioxidant የሚባሉ አሉ። Antioxidant የሚባሉት ጸረ oxidation ሂደት መከላከያ ናቸው። ማለትም ጸረ oxidation፣ oxidation ን እንደ ዝገት ውሰጂው። ዝገት ማለት አሁን ለምሳሌ የኦክሲጅን ንጥረ ነገር አለ አይደል? ኦክሲጅን ጋዝ ከ iron ጋር mix በሚያደርግ ሰዓት ብረት በተፈጥሮ ከእርጥበት ጋር በተገናኘ ሰዓት ነው የሚባለው አይደል? ያ እርጥበት የኦክሲጅን ውስጡ ሃይድሮጅን አለበት ወይም በ H2O አለበት። ከነሱ መካከል ኦክሲጅን አንዱ ነው። ስለዚህ ዝገት ላይ እርጥበት ሲነካው ምን ይሆናል? ይዝጋል።
ይዝጋል።
ብረት ላይ አይደል? እሱ የዛገበት ምክንያት ኦክሲጅን በውስጡ ስላለው። ስለዚህ oxidation ሂደት ይባላል። Oxidation በኦክሲጅን የተነሳ የመዛግ ሂደት እንደማለት ብለሽ ሰዎች እሱ አይነት ተፈጥሮ በሰው ልጅ ደምና ስጋ ውስጥ ይከናወናል። ለምንድነው የሚከናወነው? በተፈጥሮ በእኛ metabolic ስርዓት ውስጥ፣ የምግብ መዋሃድ ሂደት ውስጥ ስርዓት ያጡ፣ ስርዓት ያላቸው ንጥረ ነገራዊ ሂደቶች እንዳሉ ሁሉ ስርዓት የሚያጡ እንደ free radical የሚባሉ ኤሌክትሮን ዝርያዎች አሉ። እነዚህ ኤሌክትሮን ዝርያዎች ነፃ ዘላን ኤሌክትሮኖች ናቸው። በደምና በስጋ ውስጥ ትርፍ የሆኑና በ metabolic ስርዓት ውስጥ ትርፍ የሆኑና ዘለው የሴሎች የጎረቤት ሴሎቻችንን፣ ለምሳሌ አንድ ይሄን ስጋ ቆርጠሽ እዚህ ውስጥ ብታየው በአንዱ ስጋ ውስጥ ብዙ ሴሎች ስላሉ የአንደኛው ሴል ትርፍ ኤሌክትሮን የሌላኛውን ጎረቤት ሴል ግድግዳ እየሄዱ ይቦጭቃሉ። ዘላን ኤሌክትሮኖች ናቸው። እነዚህ እየሄዱ ይቦጭቃሉ፣ ያፈራርሳሉ የሌላ ግድግዳን ማለት ነው። በዛ የተነሳ የሴሎቻችን ግድግዳዎች በመፈራረሳቸው የተነሳ ወይም በመጎዳታቸው የተነሳ አንድ ሴል ወደ cancerous፣ ካንሰር ወደ መሆን፣ ተፈጥሯዊ ወዳልሆነ ብዜት እንዲለወጥ የሚያስችሉ ናቸው free radical የሚባሉ፣ እነዚህ ነፃ ኤሌክትሮኖች የሚባሉ። እኒህ ነፃ ኤሌክትሮኖች በጣም በበዙ መጠን የሴል ግድግዳዎች በብዛት ይፈራረሳሉ። በብዛት ሴሎች ጋጠወጥና ስርዓት አልባ እንዲሆኑ ያደርጋል። ታዲያ እነዚህን አይነት free radical የሚባሉ ንጥረ ነገሮችን፣ ኤሌክትሮኖችን ማን ያረጋጋቸው? ማን ያረጋጋ? እንዴት እንደማለት መሰለሽ፣ ለምሳሌ በሰፈር ውስጥ በጣም ዱርዬ የሚባሉ ልጆች ወይም ደግሞ ስርዓት አልባ ወይ ትዳር የላቸው ወይ ስርዓት የላቸው የሚባሉ ልጆች አሉ። ስለዚህ ስርዓት የላቸውም ማለት ምን ማለት ነው? ወይ ትዳር ቢኖራቸው ትዳር ይዘው መረጋጋት ይችሉ ነበረ። Free ስለሆኑ፣ ነጻ ስለሚሆኑ፣ አስተሳሰባቸውም ነጻ ነው፣ የሚያደርጉት ነገር ነጻ ነው፣ በራሳቸው ፈቃድ ነው የሚንቀሳቀሱ። ስለዚህ አጠቃላይ ሰፈር ላይ በጥባጭ ይሆናሉ፣ ሰፈሩን ይበጠብጣሉ። የሰው ትዳር ላይ ራሱ ሄደው የሰው ሚስት ሊያማግጡ ሁሉ ይችላሉ። እንደዛ እንደማለት ነው free radical የሚባሉት። ስለዚህ እኒህ ማን ያረጋጋቸው? እንደነዚህ አይነት ዱርዬ የተባሉ ልጆችን እንደምንም ብለሽ ትዳር መስጠት ነው አይደል? አረ እንደምንም ብለሽ ትዳር ስትሰጫቸውና ስታጋቢያቸው እነዛ ሰዎች ይረጋጉና በሰፈር ውስጥ ቁጭ ይላሉ።
ቁጭ ይላሉ።
Free radical እንደነሱ አድርገሽ ሰጃቸው፣ ዱርዬ የሆኑ ልጆች አድርገሽ አስቢያቸው። ስለዚህ እነዚህ antioxidant የሚባሉት ምንድን ናቸው?
እነሱ የሚያረጋጉ።
የሚያረጋጉ የትዳር አጋር በይ። ታዲያ እኒህ ይመጡና እነዚህ antioxidant የሚባሉ ንጥረ ነገሮች በሰውነት ከገቡ በኋላ እነዚህ free radical የተባሉትን ኤሌክትሮኖች ቦንድ እየፈጠሩ ትዳር እንዲይዙ፣ እንዲረጋጉ ያደርጓቸዋል ማለት ነው። የዛን ጊዜ በሰውነት ውስጥ ምን ይፈጠራል? ጤናማ የኤሌክትሮን ሂደት ኑሮ ይፈጠራል ማለት ነው። እሺ፣ ስለዚህ እነዚህ free radical በጣም በብዛት፣ ማነው antioxidant የሚባሉት በብዛት ያለባቸው ምግቦች ብዙ አይደሉም፣ ብዙ አይደሉም። ለምሳሌ ጥቁር ጎመን፣ ጠቆር ጠቆር ያሉ ምግቦች አብዛኞቹ ብዙ ትርፍ free antioxidant ኦች አሏቸው፣ ትርፍ ኤሌክትሮኖች ብዙ አላቸው። ከነሱ መካከል አንዱ ማን ነው?
ይሄ ጠጅ ሳር።
ጠጅ ሳር። ጠጅ ሳር በከፍተኛ ደረጃ free antioxidant ያለበት የምግብ ዝርያ ነው እና በሻይ ተደርጎ ሲጠጣ የሚያመጣው ነገር አሁን ቅድም ያልኩሽ ለስኳር፣ ደም ግፊት፣ ለጨጓራ፣ ለ ulcer፣ ለልብ ችግር፣ ላተነፋፈስ ችግር፣ ለብዙ ነገር ነው by the way አገልግሎት የሚሰጠው። እጅግ በጣም በሚገርም ሁኔታ ያንን ነገር ማድረግ አቅም አለው ማለት ነው።
የሚገርም ነገር ነው። አንዳንድ ጊዜ በአካባቢያችን ሆነው ትኩረት የማንሰጣቸው ግን ደግሞ ትልቅ ጥቅሞች ያሏቸው ነገሮች ናቸው። አብዬ እየገለጽክልን ያለው በጣም ደስ ይላል። በጣም የሚገርም መረጃ ነው አብዬ እየሰጠን ያለ ነው። በአካባቢያችን ያሉ ነገሮች ግን ደግሞ ትኩረት ሰጥተናቸው የማናውቃቸው ግን ስንጠቀምባቸው ትልቅ ጠቀሜታ ሊሰጡን የሚችሉት ስለ ጠጅ ሳር ነው እየሰማን ያለ ነው። ጠጅ ሳር በየግቢያችን በየአካባቢያችን የሚገኝ ነው። ግን ከመጎዝጎዝ ውጭ በተጨማሪ ለሌላ ጥቅም ይውላል ብለን የማናስበው ነገር ነበር። ያለነው ሣድስ ላይ ነው። ይህንን ፕሮግራም subscribe፣ share፣ like በማድረግ ለሌሎች ወዳጆቻችን እንዲደርሱ አድርጉልን።
እውነት ነው። ፕሮግራማችን ይቀጥላል። By the way ከዚህኛው ቻናል ተጨማሪ ደግሞ ሌላኛው ቻናል አለን። እዛ ላይም ገብተው ቤተሰቦቻችን ቪዲዮዎች ይመልከቱ። ይህን ቻናል ግን share አድርጉ፣ ለሌሎች ሰዎችም እንድታካፍሉ በድጋሚ እንጠይቃለን። ተመልሰን ከመሸጋገሪያ በኋላ እንመለሳለን። እውቀት
ታላቋን ታከብራለች። ተመልሰናል ውድ ቤተሰቦቻችን፣ አሁንም ያለነው ሣድስ ሬዲዮ የሚለው የዩቲዩብ ቻናላችን ላይ ነው። ሣድስ እንግዲህ በጠቅላላ እውቀት፣ በስነ ምግባር እንዲሁም መንፈሳዊነት ላይ አተኩሮ የሚሰራ መንፈሳዊ ሳይሆነ የሚዲያ ዝግጅት ነው። ከመምህርና ጋዜጠኛ አብይ ይልማ የእውቀት ማዕዶችን እየተጋራ ነው የምንገኘው። አብይ
አብራችሁን ቆዩ ቤተሰቦቻችን፣ እንቀጥላለን።
እንቀጥላለን። ሌላው በተጨማሪ ደግሞ ለቆዳና ይሄ ጠጅ ሳር ለቆዳ ለጸጉር እጅግ በጣም ትልቅ ጠቀሜታ አለው ይባላል። ምን ትላለህ እሱ ላይ?
የሚገርምሽ በጣም ብዙ ጥናቶች ስለዚህ በጣም በርካታ ነገሮችን ሰርተዋል፣ አሳይተዋል። በሚገርም ሁኔታ ለፊት ቆዳ እንደገና ለጸጉር በሚገርም አይነት ተፈጥሮ በውስጡ አለበት ጠጅ ሳር። በሻይ ተደርጎ ሲጠጣ ያው አማራጩ ሻይ ስለሆነ ነው። በእርግጥ አንዳንዶች ደግሞ የምግብ ቅመም ያደርጉታል።
ምግብ ላይ ለመጨመር።
አዎ፣ ደቆ አርገው ቅመም አርገውትም ይመገቡታል እንደ ምግብ ቅመም።
የሚገርም ነው።
እኛ ሀገር እንግዲህ ያው ያሉንን ነገሮች መጠቀም አንችልም። ብዙ ባህሎች አሉን መጠቀም የመቻል ነገሮች ግን በጣም ይገርሙኛል። እና እነዚህ ነገሮች even ተሰርተው ኤክስፖርት ይደረጋሉ። የሚገርምሽ እኛ ሀገር ባህሉ ስለሌለ ነው። ሌሎች ሀገራት ላይ ጠጅ ሳር አለ ማለት በጣም ታድለዋል። በተለይ ኤዥያ ሀገር pack ይደረጋል። በላቦራቶሪ ውስጥ ገብተው ተቀምመው ለብዙ ነገሮች ነው የሚያገለግሉት። አሁን አንቺ ላልሻቸው ለጸጉርና ለሎሽን፣ ለቆዳ ጨምሮ በሎሽን ደረጃ ይዘጋጃል። የሚገርምሽ የሚገራርሙ የቆዳና የፊት organic lotion ያዘጋጁበታል። እሱ ብቻ አይደለም፣ የጸጉር ቅባት ያዘጋጁበታል፣ ሽቶ ይዘጋጅበታል። የጠጅ ሳር ሽቶ አለ። Expensive ነው፣ በጣም ይወደዳል። እሱ ብቻ አይደለም፣ በተለይ ይሄ እንደ የስነ ውበት ጋር ተያይዘው ጥንቃቄ የሚደረግባቸው ነገሮች እና ለራስ ቅል ምንድነው አሁን ከጸጉር አንጻር በጣም ሲታይ በውስጡ የጸጉር ቀዳዳዎች አሉ። የኛ ጸጉር የሚበቀሉ follicle ኦች አሉ፣ ቀዳዳዎች አሉ። እነዛ ቀዳዳዎች ጤናማ ባልሆኑ መጠን የሰው ልጅ ቆዳ የጸጉር እድገቱ ችግር ይፈጥርበታል። ስለዚህ ልክ የጠጅ ሳር ውስጥ ያሉ ንጥረ ነገሮች ሄደው እነዚህን ቀዳዳዎች ጤናማ የሆነ የአቀማመጥ እንዲኖራቸው ለማድረግ የሚያስችል ግብአት አላቸው። ስለዚህ ስትጠቀሚው ለጸጉር ሲሆን ለእድገቱም ለልምላሜው በጣም አገልግሎት እንዲሰጥ ያደርጋል። እሱ ብቻ አይደለም፣ ከቆዳ ጋርም ተያይዞ ለምሳሌ ቅድም ያልኩሽ antioxidant ኦች ለቆዳ በጣም ጠቃሚ የሚባሉ antioxidant በውስጡ አሉባት። ቫይታሚን ኤ፣ ሲ ለቆዳ የሚሆን የሚገራርሙ ግብአቶች በውስጡ አለበት። ቅድም እንደ citral ያልኩሽ አይነት ንጥረ ነገሮችም እንደገና ለምሳሌ ሎሚ አንዳንዴ ሰው ለፊቱ ይቀባ የለ፣ እሱ አይነት ተፈጥሮ ደግሞ በጠጅ ሳር ውስጥ አለበት። በጣም የሚገርመው እሱ ብቻ አይደለም። በጠጅ ሳር ውስጥ ያሉ ንጥረ ነገሮች በተለይም አንድ በአፋችን ውስጥ የሚፈጠሩ ባክቴሪያዎች አሉ። በተለምዶ በጣም ጠንካራ የሚባሉ ያው ጥርስን የሚቦረብሩት የባክቴሪያ ዝርያዎች እንደ ሌሎቹ ባክቴሪያዎች አይደሉም። አፋችን ውስጥ ያሉ ከምግብ ጋር ተያይዞ የሚፈጠሩ ባክቴሪያዎች ናቸውና ለጥርስ even ጥርስን በዚሁ በጠጅ ሳር ውስጥ ያሉት ንጥረ ነገሮች የጥርስን ይሄንን ጤና ለማከም በሚያስችል መልኩ በእጅጉ የሚገራርም ተፈጥሮ በውስጡ አለበት። ስለዚህ ይሄንን ለጸጉር፣ ለቆዳ፣ ለጥርስ፣ ለምናምን ለውበቱ በጣም በሚገርም ሁኔታ አገልግሎት ይሰጣል ማለት ነው። ከሱ አልፎ እንግዲህ ቅድም እንዳልኩሽ ደግሞ ulcer፣ የጨጓራ ulcer፣ ከፍተኛ ulcer ደረጃ በሚደርስበት ሰዓት ማከም የሚችሉ ተፈጥሮች በውስጡ አሉበት። የልብ ችግር cardiovascular የሆነ፣ እሱ ብቻ አይደለም፣ ለ blood pressure፣ ለደም ግፊት፣ የደም ግፊት ችግር እንደሚታወቀው ከብዙ የአመጋገብ ስርዓታችን ጋር የተዛነፈ ነው። እነዚህን ነገሮች ለማስተካከል፣ የልብ ስርዓትን ለማስተካከል የሚያስችሉ ንጥረ ነገሮች በውስጡ አሉበት። እንደገና ደግሞ በተለይ ለ blood clotting፣ ለደም መርጋት ችግሮች፣ በምግብ መዋሃድ ስርዓት ውስጥ የሚፈጠሩ ችግሮች፣ stress፣ ለምሳሌ አሁን ጭንቀት፣ ሰዎች በጣም ብዙ ጊዜ ጭንቀትና stress በሚያጋጥማቸው ሰዓት በሻይ አድርገው እሱን ሲጠቀሙት stress relief ማድረግ የሚችሉትን ሆርሞኖች በብዛት እንዲመነጩ የሚያደርጉ ተፈጥሮ በጠጅ ሳር ውስጥ ይገኛል። እጅግ የሚገራርሙ ተፈጥሯዊ ግብአቶችን ይዞ የመጣ የተፈጥሮ ስጦታ ነው። እንግዲህ እኛ አገር በብዛት የጠጅ ሳር አለ፣ ግን ለጥቅም እያዋልነው
ጥቅም ላይ አንውለውም። ልክ ነው። እንግዲህ አብዬ፣ በየጓሯችን በየግቢያችን የሚገኘው የጠጅ ሳር ተክል እንዴት ነው እኛ ሀገር ጥቅም ላይ ላይውል የቻለው? ህንድ ሀገር አለ ብለሃል። እንግዲህ ለምግብነት ያውሏታል። ይሄ ነገር ለጸጉር፣ ለቆዳ፣ በጣም ለውስጥ ደግሞ ለ ulcer፣ ለግፊት፣ ለዚህ ሁሉ ጥቅም ላይ እየዋለ እንዴት ነው እኛ ሀገር ጥቅም ላይ ያልዋለው እስካሁን ድረስ?
እውነት ለመናገር በጣም ነው ማዝነው። አንዳንዴ የኛ የሆኑ በጣም በርካታ ነገሮች አሉ ልንጠቀም ያልቻልናቸው ነገሮች። ይሄ ኤክስፖርት ተደርጎ ታሽጎ by the way ተሰርቶ ኤክስፖርት ቢደረግ የጠጅ ሳር ሻይ ነው፣ የጠጅ ሳር ሻይ ቅጠል ነው ቢባል ሌሎች ዓለማት ላይ በጣም ይፈለጋል። እኛ ሀገር አሁን ይሄ እንግዲህ ጠጅ ሳር የሚባለው የሚበቅለው tropical በተባሉ ዞኖች ነው። Tropical zone የሚባሉት ከሰሃራ በታች ያለው እስከ ምድር ወገብ አልፎ ያሉት ቦታዎች ናቸው። በጣም መሰረታዊ ቦታዎች ናቸው። ዓለም ላይ በጣም በርካታ የሚባሉ medical ከሕክምና ጋር የተያያዙ ነገሮች በጠቅላላ በዚህ በ tropical zone ውስጥ ነው የሚገኙት አብዛኛዎቹ ለሕክምና የሚያገለግሉት። እኔ አንዳንዴ የእግዚአብሔር አሰራርና ድንቅ ይገርመኛል። እና የሰው ልጅ እዚህ አካባቢ ላይ ነው እንዲፈጠርም የሰው ልጅ እዚህ አካባቢ እንዲኖር የሚያደርገው እግዚአብሔር። ምክንያቱም በጣም የሚገርም ለሰው ልጅ መኖሪያ የሚያገለግሉ የተፈጥሮ ግብአቶች ያሉበት ስፍራ ነው ይሄ ስፍራ። ስለዚህ በዚህ ስፍራ ላይ ከፍተኛ የሆኑ medical Purpose ያላቸው ቅጠላ ቅጠሎች፣ ተክሎች ይበቅሉበታል እና ይሄን ከታደሉ ሀገሮች መካከል አንዷ እንደ ህንድ ያሉት ናቸው። የእኛንና የህንድን ወደ ጎን ያለውን አቅጣጫ ስትመለከት ተመሳሳይ ቦታ ነው ያለ ነው እና ተመሳሳይ ቦታ ነው። እንደገና እኛ ጋር ደግሞ ሃይላንድ ቦታዎች አሉ። ስለዚህ ከፍተኛ የሆኑ እንደዚህ አይነት ንጥረ ነገሮችን ያለባቸው ምግቦች፣ ተክሎች መብቀል ይችሉበታል ማለት ነው እኛ ጋር። ስለዚህ በዚህ ውስጥ ሁሉ እነሱ ተጠቅመዋል፣ ኤክስፖርት ያደርጋሉ፣ ሌሎች ነገሮች ይጠቀማሉ። በጣም ጤናማዎች ናቸው። ረጃጅም እድሜ ነው የሚኖሩት ህንዶቹ። By the way ረጅም እድሜ ለመኖር እግዚአብሔር ለሁሉም ሰው ለተባለው ፍጥረት ሁሉ የፈቀደው ነው። ነገር ግን ረጅም እድሜ መኖርን አለመኖርን የምንፈቅደው የምንመርጠው እኛ ነን። ስለዚህ እንዲህ አይነት ተክሎችን አስተውለናቸው አናውቅም። ከኛ ጋር ነው፣ ለጠጅ ሳር ነው already ለቤት ውስጥ እንትን ነው እንጂ የምንጠቀመው እንደዚህ አይነት medical ለሆነ purpose ይጠቅማል አናውቀውም። Yes፣ ለሕክምና ባለሙያዎች፣ የባህል ሐኪሞች ሊያውቁት ይችላሉ። ግን አብዛኛው ማህበረሰብ ግን ይሄንን አድርጎ መጠቀም ነው ያለበት። እሱ ብቻ አይደለም፣ ኤክስፖርት መደረግ አለበት። ብዙ ሀብት አለን፣ ብዙ የጠጅ ሳር ሀብት አለን። በተለይ አሁን መስከረም አካባቢ ላይ ከፍተኛ የጠጅ ሳር ምርት የሚመጣበት ሰዓት ነው። ይሄንን ምርት ተጠቅሞ በዚህ ዙሪያ ላይ ታስቦበት ኤክስፖርት የሚያደርጉ፣ የሚያሽጉ፣ ይሄንን የሚሸጡ ሰዎች ሊኖሩ ይገባል። ከዚህ ቀደም አንድ ፕሮግራም ላይ አደይ አበባ ላይ ስትሰሪ ነበር አይደል?
ባለፈው አዲስ ዓመት ላይ ስለ አደይ አበባ ልክ እንደዚሁ በጣም አስገራሚ ነገሮችን ነበር ስንሰማ የነበረው። አደይ አበባ አካባቢን ከማሳመር ውጪ ሌላ ጥቅም ይኖረዋል ብለን አናስብም ነበር። ግን በጣም ደስ የሚል ክሬሞችን ያመርታል አደይ አበባ። በጣም በርካታ ጥቅሞች ነበር የነበሩት።
እውነት ነው።
ልክ እንደዛ አሁን የጠጅ ሳርም እጅግ በጣም አስገራሚ የሆኑ ጥቅሞችን እያየንበት ያለ ነው።
ስለዚህ ይህንን እና መሰል የእኛን ተፈጥሮ ልንጠቀም ይገባል የሚለውን ነገር መምከር እንወዳለን።
እንግዲህ ስለ ጠጅ ሳር በጣም እጅግ በጣም አስገራሚ ነገሮችን ነው ከመምህርና ጋዜጠኛ አብይ ይልማ ስንማር የቆየ ነው። ሣድስ ሬዲዮ ይላል የዩቲዩብ ቻናላችን። Subscribe እና like በማድረግ መረጃው ለሌሎች እንዲደርሱ ታደርጉልናላችሁ ማለት ነው። አብይ።
እውነት ነው። ፕሮግራማችንን በዚህ እንደመድማለን። ቀጣይ ፕሮግራማችን ደግሞ ድንቅ ይሆንልናል። ወደ ቤተሰቦቻችን አብራችሁ እንድትሆኑ በድጋሚ ጋበዝን። የተከታተላችሁ ቻናል እንዲነበረ ቀጣይ ፕሮግራምን ጠብቁ። እውቀት
ታላቋን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።